ብልጽግና ቀደም ሲል ለተለያዩ ምስጢራዊ ተልእኮዎች በጫካ አሰማርቷቸው ለነበሩ ጃልሰኝን ጨምሮ የሰራዊቱ አባላት ሹመት ሰጠ። የሰላም ጥሪ ለተቀበሉ ላላቸውና ሰላም ሲነሱ ለሰነበቱ የቀድሞ የኦሮሞ ነጻነት ሰራዊት አመራሮች ሹመት መስጠቱን እወቁልኝ ብሏል። በዝርዝር እንነግራችኋለን። ሰው በላው የብልጽግና ስርዓት በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ንጹሐንን ኢላማ ያደረገ የድሮን ጥቃት ፈጸመ። ጥቃቱ እንገሽ በተባለው የወረዳው ቀበሌ በሲቪሊያን መኖሪያዎች ላይ የተፈጸመ ነው። ትሰሙታላችሁ። በዶክተር ደብረጽዮን የሚመራው የህወሀት ኃይል እርምጃ መውሰድ ጀመረ። ህወሀት ከከተማ ውጭ ያሉ ወረዳዎችን ኃይል በመጠቀም መቆጣጠር መጀመሩን የጊዜያዊ አስተዳደሩ አስታውቋል። ሌላኛው ጉዳያችን ነው። ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑ ታወቀ። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና ኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች መሆኑ ታውቋል። ለቆይታችን ይዘነዋል። በደቡብ አፍሪካና አሜሪካ መካከል የተፈጠረውን የዲፕሎማሲ እሰጥ አገባ ተከትሎ አሜሪካ በዘንድሮ የቡድን 20 አባል አገራት ስብሰባ ላይ ሳትሳተፍ ቀርታለች። የዘንድሮ ቡድን 20 ስብሰባ አስተናጋጅ የሆነችው ደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ ይህንን አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ አሜሪካ በስብሰባው ላይ አልተካፈለችም ማለት የዓለም ፍጻሜ ይሆናል ማለት አይደለም ብለዋል። ከውጭ የያዝናቸው ጉዳያችን ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። ብልጽግና ቀደም ሲል ለተለያዩ ምስጢራዊ ተልእኮዎች በጫካ አሰማርቷቸው ለነበሩ የሰራዊቱ አባላት ሹመት ሰጠ። የአገዛዙ ልሳናት ባሰራጩት መረጃ አጣዬን የመሳሰሉ ከተሞችን ተመላልሰው ሲያወድሙ ንጹሐን አማሮችን በተገኙበት ሲያርድ የሰነበተው የሽመልስ አራጅ ቡድን ዛሬ ለአገዛዙ ለሰራው ውለታ እጅ መንሻ ከሽመልስ አብዲሳ ቢሮ ሹመት ተሰጥቶታል። ከዚህ ቀደም የኦሮሚያ ጸጥታ ቢሮ ኃላፊ ተደርገው ተሹሞ የተሻሩት ከማል ገልቹ ኦነግ ሸኔ የሚባለው ቡድን የሚመራው በኦህዴድ ቢሮ ስለመሆኑ መናገራቸው የሚታወስ ነው። ቢሮ በዛሬ ባሰራጨው መረጃ የሰላምን ጥሪ ለተቀበሉ ላላቸውና ሰላም ሲነሱ ለሰነበቱ የቀድሞ የኦነግ አመራሮች ሹመት መስጠቱን እወቁልኝ ብሏል። አገዛዙ ከዚህ ቀደም በዳቦ ስም በጫካ የሚንቀሳቀሱ የቡድን አባላቱን በተለያዩ የጸጥታ መዋቅር ውስጥ ሲያስገባ መሰንበቱ ሲናገር ሰንብቷል። አሁን ደግሞ አመራሮቹን ሹመት ሰጥቷል። አንደኛ፣ አቶ ያደሳ ነጋሳ በቢሮ ኃላፊ ማዕረግ የኦሮሚያ ክልል ርዕሰ መስተዳደር የሰላምና ደህንነት ጉዳዮች አማካሪ። ሁለተኛ፣ አቶ ሮሚያ ረቡማ የኦሮሚያ ክልል አቃቤ ሕግ ምክትል ኃላፊ። ሶስተኛ፣ አቶ ቶሌራ ረጋሳ የኦሮሚያ ክልል ጸጥታና አስተዳደር ቢሮ ምክትል ኃላፊ ሆነው መሾማቸውን የክልሉ ርዕሰ መስተዳደር ጽሕፈት ቤት መረጃ ያመለክታል። ሰው በላው የብልጽግና ስርዓት በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ንጹሐንን ኢላማ ያደረገ የድሮን ጥቃት ፈጸመ። ጥቃቱ እነገሽ በተባለው የወረዳው ቀበሌ የሲቪሊያን መኖሪያዎች ላይ የተፈጸመ ነው። በሶስት ተከታታይ አነስተኛ ሱቆች ላይ በደረሰው በዚህ እጅግ አሰቃቂ የድሮን ጥቃት ሙሉጌታ በለጠ የተባለን ሕፃን ጨምሮ 16 ንጹሐን ወዲያውኑ ሞተዋል። 10 የሚሆኑ ሌሎች ንጹሐን አማራዎች ደግሞ ለከባድና ቀላል አካላዊ ጉዳት ተዳርገው ሕክምና ላይ እንደሚገኙ ነው የተነገረው። እንደ ህዝብ አማራ ላይ ይፋዊ ጦርነት አውጆ ሕፃን፣ ወጣት፣ ሴት፣ ወንድ፣ ሽማግሌ፣ አረጋዊ ሳይል ያገኘውን እየገደለ ያለው ጸረ አማራ የአምባገነኑ የአብይ አህመድ የብልጽግና ስርዓት ከሰሞኑ በጎጃም፣ በወሎ አምባሰልና በተለያዩ የሸዋ አካባቢዎች ተመሳሳይ ንጹሐንን ኢላማ ያደረጉ የድሮን ጥቃቶችን መፈጸሙ የሚታወቅ ነው። የብልጽግና ውላጅ የአገዛዙ ዕድሜ ማራዘሚያ የሆነው የኢትዮጵያ ሀገራዊ ምክክር ኮሚሽን ቀሪ ስራዎቹን በአንድ ዓመት ጊዜ ውስጥ ማጠናቀቅ እንደማይችል አስታወቀ። ኮሚሽኑ በአማራ ክልል የአገዛዙን ቡችላ አሽከሮች በመሰብሰብ በክልሉ የተሳታፊ ልየታ አከናውኛለሁ የሚል ቀረርቶ እያሰማ ይገኛል። ኮሚሽኑ በየክልሉ እየዞሩ የአገዛዙን ካድሬዎች በመሰብሰብ አበል በመክፈል የአጀንዳ ማሰባሰብ ሰርቻለሁ በሚል የ3 ዓመት ሪፖርት ይፋ አድርጓል።
በ10 ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ማሰባሰብ ስራው እንደተጠናቀቀ ተገልጿል። በአማራ ክልል ከ8 ወረዳዎች በስተቀር የተሳታፊ ልየታ መከናወኑ የተገለጸ ሲሆን በትግራይ ክልል በአንጻሩ ከክልሉ ጊዜያዊ አስተዳደር ጋር ከመነጋገር ባለፈ ስራዎች አለመጀመራቸው ተነግሯል። የኮሚሽኑ የስራ ዘመን መጠናቀቁን ተከትሎ ስራዎች ባለመጠናቀቃቸው ከሰሞኑ የሕዝብ ተወካዮች ምክር ቤት የኮሚሽኑን የስራ ዘመን ለተጨማሪ አንድ ዓመት ማራዘሙ ይታወሳል። ከዚህ ጋር ኮሚሽኑ የቀሩትን ስራዎች ለማከናወን የተጨመረው የአንድ ዓመት ጊዜ በቂ ነው ወይ በሚል ለቀረበው ጥያቄ ሙሉ ስራዎች በአንድ ዓመት ጊዜ ውስጥ አያልቁም ሲሉ ኮሚሽነር ዮናስ አዳዬ ተናግረዋል።
አንድ ዓመት ውስጥ ያልቃል አያልቅም? አጭርና ግልጽ። ቀደም ሲል ስለተመለሰ እሱን አልነካውም። Formal የሆነ ነገር ብቻ፣ የታቀዱትን ስራዎች ብቻ የምንጨርስበትን ጊዜ እንጂ of course የጠየቅን እኛ መሆናችን ቀደም ሲል ስለተገለጸ።
ምክትል ዋና ኮሚሽነር ሂሩት ገብረስላሴ በበኩላቸው በኮሚሽነሮች መካከል የስራ ክፍፍል በመኖሩ መንግስት አስቻይ ሁኔታዎችን የሚፈጥርልን ከሆነ በተራዘመው አንድ ዓመት ውስጥ የኮሚሽኑን ስራዎች ማጠናቀቅ እንችላለን ብለዋል። ባለፉት 3 ዓመታት ከ1260 በላይ የጥቃቅንና ንዑስ ቡድኖች አጀንዳ ሰነዶችን እንዲሁም 120 የተጠቃለሉ የህብረተሰብ ክፍል አጀንዳዎችን ኮሚሽኑ ማሰባሰቡን ገልጿል። ነውር አልባው የብልጽግና አገዛዝ ዕድሜውን ያስቀጥሉለት ዘንድ መርጦ በምክክር ስም ህዝቡን እንዲያዝጉት ከሾማቸው መካከል አንዱ የሆነው ጸረ አማራው ዮናስ አዳዬ እየተካሄደ ያለውን ምክክር ሁሉም አልተሳተፉበትም በሚል ማጣጣል ተገቢ አይደለም ሲል ንዴት በተቀላቀለበት ድምጸት ተናግሯል። ምክክር የሚል ሽንገላ በታወጀበት መንግስታዊ ጦርነትና እየተፈጸመበት ባለው ወረራ ከባድ ዋጋን እየከፈለና ልጆቹን እየተነጠቀ ላለው የአማራ ህዝብ ከስላቅ ያለፈ ቅንጦት ነው በሚል በተነሳው ጥያቄ አቅሉን ባሳተው ንዴት የጦፈው ሌላኛው አድርባይ ሙሉጌታ አጎ በበኩሉ የአማራ ክልል አሁን ባለበት ሁኔታ ምክክር ማካሄድ ቅንጦት ሳይሆን የችግሩ የመፍትሄ አካል ሆኖ እንደመገኘት ነው ሲል መልሷል። በፖለቲካ ሹመት ኃላፊነቱን አልተቀበልንም እኮ ምንድን የምትሉት በሚለው የምትታወቀዋ ኦሮሞዋ ምክትል ዋና ኮሚሽነር ሂሩት ገብረስላሴ በበኩሏ ከእኛ ቁጥጥር ውጭ የሆኑ ጉዳዮች ሊገጥሙን ይችላሉ በሚል ስጋቷን አስቀምጣለች። ምክክሩ ለታይታና ለይስሙላ መሆኑን ያወቁ በርካታ ፖለቲካ ፓርቲዎች ራሳቸውን ከምክክሩ ሂደት ማግለላቸው ይታወቃል። ኮሚሽኑ ወደ ምክክሩ መምጣት አለባችሁ በሚል የሚደልላቸው ፋኖዎች እንዳሉና ፋኖዎችን ለመከፋፈል የተለያዩ ሙከራዎችን እንደሚያደርግ ይነገራል። ይህን ያስተባበለው ሌላኛው አድርባይና ዋና ኮሚሽነሩ መስፍን አርአያ ከታጣቂዎች ጋር ንግግር ተደርጎ እንደሆነ በጋዜጠኞች ተጠይቆ ያነጋገራቸው እንዳሉ ገልጿል። ሆኖም እነማን እንደሆኑ አልጠቀሰም። እዚያ ላሉትም የደህንነት አካላት በስልክ አግኝቼ እነዚህ ሰዎች በአግባቡ መሰረት ሰላማዊ ጥበቃ ተደርጎላቸው አጀንዳቸውን የሚያመጡበትን መንገድ እንዲመቻች ጠይቄያለሁም ብለዋል። የአማራ ሕዝብ ቀንደኛ ቁጥር አንድ ጠላት የሆነው ተንበርካኪው የአማራ ብልጽግና አማራን እንደ ሕዝብ ከመካድና ለባርነት ከመሸጥ ባለፈ ስሙ እንኳን እንዳይነሳ ማድረጉን ቀጥሏል። በስሙ እየማለ እየተገዘተ ለስልጣን ጥማቱ ከመገልገል ባለፈ አማራ ሕዝቡ ብቻ ሳይሆን ስሙ ከምድረ ገጽ እንዲጠፋ ለማድረግ ሌት ተቀን እየሰራ ያለውና መጋለብ የማይሰለቸው ብልጽግና ተቋማዊ አሻራዎቹን ማጥፋት ስያሜዎቹንም መቀየሩን ተያይዞታል። ከሰሞኑ ብቻ የቀድሞውን የአማራ ህንፃ ስራዎች ኮንስትራክሽን ድርጅት ወደ ዘመን ኮንስትራክሽን ኮርፖሬሽን እንዲሁም የቀድሞውን የአማራ ገጠር መንገድ ስራዎች ድርጅትን ደግሞ ወደ ህብር ኮንስትራክሽን ኮርፖሬሽን ቀይሯል። የአማራ ውሃ ስራዎች ኮርፖሬሽንን ወደ ውሃ ስራዎች ኮርፖሬሽን እንዲሁም የአማራ ዲዛይንና ቁጥጥር ኮርፖሬሽንን ወደ ልህቀት ዲዛይንና ቁጥጥር ኮርፖሬሽን ስለመቀየሩም ታውቋል። የአማራን ህዝብ ተንበርካኪ በማድረግና ለግዞት በማመቻቸት አስርተ ዓመታትን ያስቆጠረው ቡድኑ ብልጽግና ከአሁን ቀደም ህዝቡን ለብዝበዛና ለድህነት አረንቋ የዳረገውን አማራ ብድርና ቁጠባን ወደ ጸደይ ባንክ መቀየሩ የሚታወስ ነው። አማራ የሚለውን መጠሪያ ከተቋማቱ ላይ የመፋቁና የማጥፋቱ ዘመቻ እስካሁን ስሙ ባልተቀየረው የአማራ ሚዲያ ኮርፖሬሽን በኩል ይፋ መደረጉን የገለጹት የአብን የምክር ቤት ተወካዩ ዶክተር ደሳለኝ ጫኔ ከክልሉ ውጭ ባሉ የኮንስትራክሽን ስራዎች ላይ ለመሰማራት እንዲችል የሚል ተልካሻ ምክንያት ስለማቅረቡ ገልጸዋል። አማራ የሚለውን ስም ይዘው ከአማራ ክልል ውጭ ባሉ የኢትዮጵያ አካባቢዎች ስራ መስራት አያስችልም ብለው አምነው ተቀብለዋል ማለት ነው። እንደ ህፃን አንሻ ሰይድ የክልሉ ድርጅቶችም ከእንግዲህ አማራ አንሆንም እያሉ ነው ማለት ነው ሲሉም ትዝብታቸውን ያጋሩት።
የአማራ ብልጽግና አማራነት ኢትዮጵያ ውስጥ ወንጀል መደረጉን አምኖ ተቀብሎ መፍትሄው አማራነትን መካድ ነው የሚለውን በግልጽ እያለማመደንም ነው ብለዋል። በመቀጠል አሚኮን ከዚያ የአማራ ክልል ቢሮዎች በመጨረሻም አማራ ክልልን ስያሜውን ትቀይሩታላችሁ ማለት ነው ለሚለው ጥያቄ መልሱን ጊዜ ይነግረናል ሲሉም ነው ዶክተር ደሳለኝ የስብስቡን ጸረ አማራነት ያሳዩት። በመጨረሻም አማራ ክልልን ስያሜውን ትቀይሩታላችሁ ማለት ነው? በዶክተር ደብረጽዮን የሚመራው የህወሓት ኃይል እርምጃ መውሰድ ጀመረ። ህወሓት ከከተማ ውጭ ያሉ ወረዳዎችን ኃይል በመጠቀም መቆጣጠር መጀመሩን የጊዜያዊ አስተዳደሩ አስታውቋል። በትግራይ ክልል ሰሃርቲ በተባለች ወረዳ የአንድ ቀበሌ አስተዳዳሪ ማህተብ በኃይል ነጥቀዋል የተባሉ የጸጥታ አባላት ወሰዱት በተባለ እርምጃ 17 ሰዎች መጎዳታቸው ተሰምቷል። በዶክተር ደብረጽዮን የሚመራው የህወሓት ክንፍ በየቀበሌው እየዞረ ማህተብ መልሱ የሚል ማሳሰቢያ መስጠቱን ያነሱት የመረጃ ምንጮቻችን በኋላም የታጠቁ አካላት በጉልበት የመንግስት ተቋማትን ለመቆጣጠር ጥረት አድርገዋል ብለዋል። ሁነቱን ለማስቆም ጥረት ያደረጉ ነዋሪዎች ላይ የተኩስ እርምታ በመፍጠር 17 ሰዎች ላይ ጉዳት ማድረሳቸው ተጠቁሟል። የክልሉ ጊዜያዊ አስተዳደር ባወጣው መግለጫ የሰራዊቱ አባላት ጣልቃ መግባታቸውን ገልጾ እንዲህ ያለ ጣልቃ ገብነት ክልሉ ወደ ከባድ ቀውስ ያስገባዋል ብለዋል። የጸጥታ አካላት ለአንድ የፖለቲካ ፓርቲ ወግነው ወደ ህዝብ መተኮስ ሳይሆን የስራ ድርሻቸው ሰላምና ጸጥታ መጠበቅ ነው ብለዋል። በድርጊት ፈጻሚነት የተወቀሰውና Army 26 ተብሎ የሚጠራው የክልሉ የጸጥታ መዋቅር አዛዥ ኮሎኔል ሀጎስ ገብረ የጸጥታ አባላቱ ወደ አካባቢው የገቡት በህዝብ ጥሪ መሆኑን ገልጸው በነዋሪዎች ላይ የተወሰደ እርምጃ የለም ብለዋል። ክሱ የሰራዊታችን ስም ማጥፋት ነው ሲሉም ምላሽ ሰጥተዋል። የግጭት ጠማቂ በሚል ቅጽል ስም የሚታወቁት ደብረ ጽዮን ገብረ ሚካኤል ከዚህ ቀደም በአማራ ክልል ቡድኑ ላደረገው ወረራ ፊት አውራሪ ሆነው ሲመሩ እንደነበር የሚታወቅ ነው። ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑ ታወቀ። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና ኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘው ኤምባሲዋን እየዘጋች መሆኑ ታውቋል። የዛሬ 7 ዓመት ገደማ ግንኙነታቸውን ያደሱት ሁለቱ ሀገራት በትግራይ የተካሄደው ደም አፋሳሽ ጦርነት ላይ በጋራ ቆመው ቢዋጉም የፕሪቶሪያው ስምምነት መፈረሙን ተከትሎ ግንኙነቱ መሻከር መጀመሩ ይታወሳል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል፣ በኢትዮጵያ ያለውን የኤምባሲ staff ግን እያሰናበተ ነው ያሉት አንድ የኤምባሲው ምንጫችን ሂደቱ በፍጥነት እየተከናወነ መሆኑን ተናግረዋል። ከቀናት በፊት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካ ቀንድ የማተራመስ ዓላማ ይዞ እየተንቀሳቀሰ ነው፣ በአስቸኳይ እንዲቆም መደረግ አለበት በማለት አልጀዚራ ላይ በቀረበ ጽሑፋቸው አስነብበው ነበር። የኤርትራው የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል ለዚህ ምላሽ የሰጡ ሲሆን የፕሬዝዳንቱን አስተያየት አጣጥለው የኢትዮጵያን መንግስት የቀጠናውን ሀገራት በመተንኮስ ከሰዋል። የኤርትራ ኤምባሲ መዝጋት መጀመርን ተከትሎ በአስመራ የሚገኘው የኢትዮጵያ ኤምባሲ እጣ ፈንታ እስካሁን አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ቢሆንም አምባሳደር ሳይመደብበት መቆየቱም ይታወሳል። የአሜሪካ በዘንድሮ የቡድን 20 ስብሰባ ላይ አለመሳተፍ የዓለም መጨረሻ አይደለም ሲሉ የደቡብ አፍሪካው ፕሬዝዳንት ተናገሩ። በደቡብ አፍሪካና አሜሪካ መካከል የተፈጠረውን የዲፕሎማሲ እሰጥ አገባ ተከትሎ አሜሪካ በዘንድሮ የቡድን 20 አባል ሀገራት ስብሰባ ላይ ሳትሳተፍ ቀርታለች። የዘንድሮ የቡድን 20 ስብሰባ አስተናጋጅ የሆነችው ደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ይህንን አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ አሜሪካ በስብሰባው ላይ አልተካፈለችም ማለት የዓለም ፍጻሜ ይሆናል ማለት አይደለም ብለዋል። ደቡብ አፍሪካ አዲስ ተግባራዊ ያደረገችው የመሬት ፖሊሲ አሜሪካ በመቃወም ለደቡብ አፍሪካ የምታደርጋቸውን ድጋፎች ሙሉ በሙሉ እንዲቋረጥ ማድረጓ ይታወሳል። ይህንን ተከትሎም ደቡብ አፍሪካ አሜሪካ በግዛቷ ውስጥ ምንም አይነት ቢዝነስ እንዳታካሂድ እንዲሁም ወደ አሜሪካ የሚላኩ ማዕድናትና የግብርና ውጤቶች እንዲቋረጡ አድርጋለች ሲል አናዶሉ ዘግቧል። በትላንትናው ዕለት በተጀመረው የቡድን 20 አባል ሀገራት ስብሰባ ላይም ኢትዮጵያም በውጭ ጉዳይ ሚኒስትሯ በኩል እየተሳተፈች ትገኛለች። ውድ የብላክ ላይን ሚዲያ ቤተሰቦች፣ ለዛሬ የነበሩን ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያን subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።